ሰብአዊ መብቶች ጥበቃ ላይ ሁሉም አካል በትብብር ሊሰራ እንደሚገባ የተባበሩት መንግስታት ሰብአዊ መብቶች ኮሚሽን የባህር ዳር ቅርንጫፍ ጽሕፈት ቤት ጠየቀ። በክልሉ ለመጀመሪያ ጊዜ የሰብአዊ መብቶች ፎረም ተመስርቷል። ጌታቸው ገደፈው ተጨማሪ ዘገባ አለው።
በአማራ ክልል የሕግ የበላይነትን ለማስፈን፣ ሰብአዊና ዲሞክራሲያዊ መብቶች እንዲከበሩና የፍትህ ተደራሽነትን ከፍ ለማድረግ በክልሉ ለመጀመሪያ ጊዜ የሰብአዊ መብቶች ፎረም ተመስርቷል። ፎረሙን በዋነኛነት የክልሉ ጠቅላይ ፍርድ ቤት፣ ፍትህ ቢሮ፣ ፖሊስ፣ ማረሚያ ቤቶች ኮሚሽን፣ የሃይማኖት ተቋማትና ልዩ ልዩ የህብረተሰብ ክፍሎች መስርተውታል። ፎረሙ በቀጣይ በቅንጅት በመስራት በሰብአዊ መብት ጥበቃ ዙሪያ ተጨባጭ ለውጥ ለማምጣት የሚያግዝ መሆኑን በተባበሩት መንግስታት ሰብአዊ መብት ኮሚሽን የባህር ዳር ቅርንጫፍ ጽሕፈት ቤት ኃላፊ ፊቶል ሲያኮር ገልጸዋል።
In a world where challenges to human dignity persist, our voices and the action become the catalyst for change.
ዛሬ የተገናኘነው ለንግግር ብቻ አይደለም፣ ይልቁንም ወደ ተግባር የምንገባበትና ተጨባጭ ለውጥ ለማምጣት የምንሰራበት እንጂ።
This program not only serves as a platform for discussion and awareness, but also as a call to action.
ፎረሙ በጋራ በመስራት እንደ ክልል ሰብአዊ መብቶች ሳይሸራረፉ እንዲተገበሩ ያስችላል።
Together, we have the power to amplify the voices of the voiceless,
በአንድ ላይ ተቀናጅተን መስራታችን የበለጠ ጉልበት ሆኖን የሰብአዊ መብት ጥበቃዎችን ከበፊቱ በተሻለ ለመተግበር ያግዛል።
confront injustices, and foster a culture of human rights that transcends border.
መድረኩ ላይ የተገኙት የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም ፎረሙ በመንግስትም ይሁን በሰብአዊ መብት አስከባሪ ተቋማት ደረጃ የተጀመረውን የሰብአዊ መብት ማስከበር ተግባር ውጤታማ ከማድረግ አኳያ ጉልህ ፋይዳ ያለው መሆኑን ገልጸዋል።
መሰረታዊ የሆነ የቅንጅት የአሰራር መጓደልና በቅብብሎሽ የምንሰራው ስራ የውጤታማነት ችግር ነው። ይህን ለመቅረፍ ደግሞ አሁን ያሉት መንግስታዊ ተቋማትና መንግስታዊ ያልሆኑ ተቋማት በየራሳቸው የሚሰሩት እንደተጠበቀ ሆኖ፣ እነኚህ ተቋማት ይህንን ተግባር ውጤታማ ሊያደርግ በሚችል መንገድ ራሱን የቻለ የአሰራር ስርዓት ማበጀትና ይህንን ስራ ውጤታማ ሊያደርግ የሚችል platform መፍጠር ለተጀመረው የሰብአዊ መብት ማክበር እና ማስከበር ውጤታማነት እጅግ ጠቃሚ ተደርጎ ነው የሚወሰደው። ስለዚህ በዛሬው ዕለት የሰብአዊ መብቶችን ለማክበርና ለማስከበር ከምናደርገው እንቅስቃሴ አኳያ የምንፈጥረው ቅንጅታዊ አሰራር፣ የምንፈጥረው የሰብአዊ መብት ፎረም በመንግስት ደረጃም በሰብአዊ መብት አስከባሪ ተቋማት ወይም ሰሪ ተቋማት ጋር የተጀመረውን ስራ ውጤታማ ከማድረግ አኳያ ትልቅ ሚና፣ ትልቅ ግምት የሚሰጠው ተደርጎ ነው የሚወሰደው ማለት ነው።
የፎረሙ መመስረት ፍርድ ቤቶች እየሰሩ ያለውን ስራ የሚያግዝና የመንግስትን የአፈጻጸም ክፍተት የሚሞላ መሆኑን የገለጹት ደግሞ የአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ ሙሉ አለም ቢያዝን ናቸው።
አሁን ያለንበትን ሁኔታ እየገጠሙ ያሉ ችግሮችና በመፍትሄ ሀሳቦች ዙሪያ የጋራ መግባባት የሚጠይቅ በመሆኑ ዓለም አቀፍ የሰብአዊ መብቶች ጥበቃ ድርጅት የበኩሉን ኃላፊነት ለመወጣት በዛሬው ዕለት ይህን መድረክ አዘጋጅቷል። ስለዚህ ቅድም ከገለጽነው ከኛ ከ Joint Justice አሰራር ጋር የተቀናጀ ድጋፍ የሚያደርግ፣ መንግስት የራሱን ድርሻ ሲወጣ ምናልባት ሙሉ የሆኑ ሁሉን አቀፍ የሆኑ ነገሮች በተሟላ ሁኔታ ሊፈጽም የሚችልበት አቅም እና ክፍተት ሲኖር በነዚያ መሰረት እያስተካከሉ ለመሄድ ይመቻል።
የሰብአዊ መብቶች ፎረም በቀጣይ ገንቢ ውይይቶችን ለማመቻቸት፣ ተጠያቂነትን ለማስፈንና የሰብአዊ መብቶች ጥበቃ ዘላቂነትን ለማረጋገጥ እንደሚያግዝም ተመላክቷል።